ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። ትውልዱን ታሪክ ማስተማር አለብን ብለዋል የአማራ ክልል ጥንታዊ ጀግኖች ማህበር።
ትውልዱን ታሪክ ማስተማር አለብን ይላሉ የአማራ ክልል ጥንታዊ ጀግኖች አርበኛ ማህበራት። ወጣቱን ስለ ኢትዮጵያ ሳናስተምረው መውቀስ አስፈላጊ አይደለም። መደረግ ያለበት ወጣቱ ሀገሩን እንዲወድ፣ እንዲጠብቅ፣ እንዲያለማ ማስተማር ነው። የኢትዮጵያ ታሪክ እንዳይነሳ ተደርጎ ተጽዕኖ ሲደርስበት በመቆየቱ ትውልዱ ስለ ሀገሩ በደንብ አያውቅም ብለዋል አቶ ዳኝነት አያሌው መኮንን። አሁን በተፈጠረው ብሩህ የእድገት የዲሞክራሲ ዘመን ወጣት ትውልዱን ስለ ሀገሩ ታሪክ፣ ባህሉን፣ በአጠቃላይ ስለ እሴቶቹ ማስተማር አስፈላጊ ነው። የኢትዮጵያ ገናና ታሪኳ ሊቆይ የሚችለው ታሪኩ በስርዓተ ትምህርቱ በሚገባ ሲካተት ነው። የእኛ የወጣትነት ዘመን በክብር ሰንደቅ ዓላማችን በመዝሙር ከመስቀል ጀምሮ ታላላቆቻችንን ማክበርና ሌሎችን መልካም ስነ ምግባሮችን ስንማር በማደጋችን ታሪካችንን በደንብ እንገነዘባለን። የ21ኛው ክፍለ ዘመን ወጣቶች ግን ብሔራዊ መዝሙር ከሰንደቅ ዓላማ ጋር ታጅቦ ሲወጣ ትርጉምም ይሁን ስሜት እየተሸረሸረ መጥቷል። በተለያየ መንገድ ወጣቱ ስነ ምግባሩ እንዲገነባ ማስተማር ይኖርብናል። ወጣቱ ላይ መፍረድ አይቻልም ያሉት ምስራቅ ጎጃም ዞን ጀግኖች አርበኞች ማህበር ዋና ጸሐፊ ሻለቃ እድለ ስሜነ ፋንታ ናቸው። ወጣቱ በትምህርት ቤት እውቀት እንዲቀስም ሲደረግ በትምህርቱ ስለ አያት ቅድመ አያቶቹ ሀገሪቱ እንዴት በወረራ ሳትደፈር እንደቆየች እንዲያውቁ የተደረገበት አግባብ አናሳ ነው። በማያውቀው ነገር ይህንን አደረገ ብሎ ወጣቱን መተቸት አያስፈልግም። ወደፊትም ያለውን እድል ተጠቅሞ ማሳወቅና ማስተማር አማራጭ መፍትሄ ነው። ከ27 ዓመታት በኋላ ትውልድን እንደ አዲስ መቅረጽ ተገቢ ነው። ወጣቱ ታሪኩን ሳያውቅ ሆዱን ብቻ ሞልቶ እንዲጓዝ ሆኗል። መንግስትም ትኩረት ሰጥቶ ማስተማር ኃላፊነት አለበት ብለዋል።
እምቦጭ እስካልተወገደ ድረስ ከሚሸጡ ምርቶች ላይ ድጋፉ ተጠናክሮ እንደሚቀጥል ቢኤካ የእብነ በረድና ቀለም ፋብሪካ ዋና ዳይሬክተር አስታወቁ።
እንቦጭ እስካልተወገደ ድረስ ከሚሸጡ ምርቶች ላይ ድጋፉ ተጠናክሮ ይቀጥላል ይላሉ ቢያካ የእብነ በረድና ቀለም ፋብሪካ። ቢያካ የጀመረውን ድጋፍ በሐይቁ ዙሪያ ያሉ ድርጅቶች ለስርዓተ ምህዳር አገልግሎት ድጋፍ ማድረግ መከተል አለባቸው። ቢያካ የእብነ በረድና ቀለም ፋብሪካ ለእምቦጭ ማስወገጃ ከ300 ሺህ ብር በላይ ድጋፍ አደረገ። የቢያካ ጠቅላላ የንግድ ስራ ኃላፊነቱ የተወሰነ የግል ማህበር የፕሮጀክቶችና የፋብሪካው የህዝብ ግንኙነት ኃላፊ አቶ አለምና አጥናፉ እንደተናገሩት ፋብሪካው ከሚሸጠው እብነበረድ በካሬ ሜትር 10 ብርና በቀለም ደግሞ ከሊትር 10 ሳንቲም ለጣና ለመክፈል ቃል ገብቶ ነበር። በገባው ቃል መሰረትም ከጥቅምት 16 ቀን 2010 ዓ.ም እስከ ጥቅምት 30 ቀን 2011 ዓ.ም ባለው ጊዜ 14600 ሜትር ካሬ እብነበረድ በ1,543,774 ሊትር ቀለም አምርቶ በመሸጥ 300,386 ብር ለእምቦጭ አረም ማስወገጃ ገቢ አድርጓል። እምቦጩ ሙሉ በሙሉ እስካልተወገደ ድረስ ከሚሸጡ ምርቶች ላይ ድጋፉን አጠናክረን እንቀጥላለን ብለዋል አቶ አለምነህ። የአካባቢ ጥበቃ ደንና ዱር እንስሳት ባለስልጣን ዋና ዳይሬክተር ዶክተር በላይነህ አየለ የቢአካ እብነበረድና ቀለም ፋብሪካን አመስግነዋል። ገቢ የተደረገው ገንዘብም እምቦጭን ለማስወገድ ስራ ላይ የሚገኝ ማሽኖችን ለማንቀሳቀስ፣ ለነዳጅና ለዘመቻ ስራ የሚውል ይሆናል ብለዋል ዶክተር በላይነህ። ቢያካ የጀመረውን ድጋፍ በሐይቁ ዙሪያ ያሉ ሁሉም ድርጅቶች ሐይቁ እየሰጠ ላለው ስርዓተ ምህዳር ማስጠበቂያ ድጋፍ እንዲያደርጉም ዋና ዳይሬክተሩ አሳስበዋል። የእምቦጭ አረም በማዕከላዊና ደቡብ ጎንደር ዞኖች 6 ወረዳዎች በሚገኙ 20 ቀበሌዎች በሰው ጉልበትና በማሽን በተጠናከረ መንገድ የማስወገድ ስራ እየተከናወነ ይገኛል። በዚህ ወቅት ዓለም አቀፍ ጥምረትና አማጋ የተባሉ ድርጅቶች ያበረከቷቸው ማሽኖች እየሰሩ እንደሚገኙ ዶክተር በላይነህ ተናግረዋል። ተጨማሪ 3 የእምቦጭ ማስወገጃ ማሽኖች መገዛታቸውንና በ3 ወራት ውስጥም እንደሚገቡ ዶክተር በላይነህ አስታውቀዋል። የተወገደው አረም መልሶ እንዳይበቅል ለማድረግ የማስቀጠል ስራ መጀመሩን ዳይሬክተሩ አስታውቀዋል። ከዚህ ቀደም የአዲስ አበባ ከተማ አስተዳደርና አብቁቱ በቅርቡ ያበረከቱትን ድጋፍ ሳይጨምር 32.8 ሚሊዮን ብር በሀገር ውስጥ ብቻ ተሰብስቦ ገቢ ተደርጓል። ጣና የተደነቀረበትን ችግር ለማስወገድ ከፍተኛ ገንዘብ የሚጠይቅ በመሆኑ ማንኛውም አካል በጉልበትም በገንዘብም ድጋፍ እንዲያደርግ ዶክተር በላይነህ አሳስበዋል። እንደ ዶክተር በላይነህ ገለጻ ችግሩን በዘላቂነት ለመፍታት የጣና ሐይቅና የሌሎች ውሃማ አካላት ኤጀንሲ በክልሉ መንግስት ተቋቁመዋል። የኤጀንሲው ሙሉ ስራውም ጣና ሐይቅና ሌሎች ውሃማ አካላትን መጠበቅና መንከባከብ ነው።
የዓለም ባንክ በኢትዮጵያ ለሚካሄደው የለውጥ ጉዞ ድጋፉን እንደሚያጠናክር ገለጸ።
የዓለም ባንክ በኢትዮጵያ ለሚካሄደው የለውጥ ጉዞ ድጋፉን እንደሚያጠናክር ገለጸ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በዓለም ባንክ የኢትዮጵያ፣ ሱዳንና ደቡብ ሱዳን ኃላፊ ካሮሊን ቱርክንን አነጋግረዋል። በውይይታቸው በዓለም ባንክና በኢትዮጵያ መንግስት መካከል ባለው አጋርነት የተገኙ ውጤቶችንና ቀጣይ ትብብሮች ላይ ትኩረት አድርገዋል።
የዓለም ባንክ በኢትዮጵያ የልማት እንቅስቃሴ ውስጥ ጉልህ ድርሻ እንዳለው ፕሬዝዳንት ሳህለወርቅ ዘውዴ ገልጸዋል። በተለይም በአሁኑ ወቅት ሀገሪቱ የተያያዘችውን የለውጥ ጉዞ በሚደግፍ መልኩ ትብብሩን አጠናክሮ እንደሚቀጥል ያላቸውን እምነት ገልጸዋል። በዓለም ባንክ የኢትዮጵያ፣ ሱዳንና ደቡብ ሱዳን ኃላፊ ካርሎኒ ቱርክ በበኩላቸው ሀገሪቱ የተያያዘችውን ሁለንተናዊ የለውጥ እርምጃዎች የሚደግፍና ባንኩን በሁሉም ረገድ ድጋፋቸውን የሚሰጥባቸው ናቸው ማለታቸው ከፕሬዝዳንት ጽሕፈት ቤት የተገኘው መረጃ ያመለክታል።
ኢትዮጵያ ለአካባቢው መለወጥ ምክንያት መሆኗን የአሜሪካ የውጭ ጉዳይ ሚኒስትር አስታወቀ።
ኢትዮጵያ ለአካባቢ መለወጥ ምክንያት መሆኗን የአሜሪካ የውጭ ጉዳይ ሚኒስትር ገለጸ። በአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ሚኒስትር ቲቦር ናጂ ኢትዮጵያ ለአካባቢው መለወጥ ምክንያት መሆኗን ገለጹ። የኢፌዴሪ ውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ጋር በተወያዩበት ወቅት በአፍሪካ ቀንድ ሰላምና መረጋጋት እንዲረጋገጥ ኢትዮጵያ ላደረገችው የመሪነት ሚና እናመሰግናለን ብለዋል። ኢትዮጵያ ከአሜሪካ ጋር በልማትና በጸጥታ ጉዳዮች ላይ አበክራ ትሰራለች ያሉት ዶክተር ወርቅነህ በቀጠናው ሰላም እንዲሰፍን አሜሪካ ለምትሰጠው ድጋፍ አመስግነዋል። ኢትዮጵያ በኢንቨስትመንትና በንግዱ ዘርፍ ከአሜሪካ ጋር ያላትን ግንኙነት ከፍ ማድረግ እንደምትፈልግ ዶክተር ወርቅነህ ተናግረዋል። በአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ሚኒስትር ቲቦር ናጂ በበኩላቸው ኢትዮጵያ ለአካባቢው መለወጥ ምክንያት መሆኗን ገልጸዋል። ከኤርትራ ጋር የነበረውን መጠራጠር ወደ ትብብር በመቀየሩ የአሜሪካ መንግስት ከፍተኛ አድናቆት ያለው መሆኑን ገልጸው ረዳት ሚኒስትር ቲቦር ናጂ ናቸው። ኢትዮጵያ ለቀጠናው ሰላምና መረጋጋት ከፍተኛ አስተዋጽኦ በማበርከት ላይ ናት ያሉት ቲቦር ናጂ ይህም ተጠናክሮ እንዲቀጥል የአሜሪካ ድጋፍ እንደማይለያትም መናገራቸውን የውጭ ጉዳይ ዘግቧል።
የቫይረሱን ስርጭት የመከላከል ኃላፊነታቸውን ያልተወጡት ሊጠየቁ እንደሚገባ ተጠቆመ።
የቫይረሱን ስርጭት የመከላከል ኃላፊነታቸውን ያልተወጡ ሊጠየቁ እንደሚገባ ተጠቆመ። በሀገሪቱ በየዓመቱ አዲስ በኤችአይቪ ቫይረስ የሚያዙና የሚሞቱ ሰዎች ቁጥር በመቀነሱ እንደ አውሮፓውያን አቆጣጠር በ2020 ለማሳካት የተያዙትን የሶስቱን 90 ግቦች ከማሳካት አኳያ አስፈጻሚ ተቋማት የሚጠበቅባቸውን እየተወጡ ባለመሆኑ ሊጠየቁ እንደሚገባ የፌዴራል ኤችአይቪ ኤድስ መከላከልና መቆጣጠሪያ ጽሕፈት ቤት አስታወቀ። የየጽሕፈት ቤቱ ምክትል ዋና ዳይሬክተር አቶ አብርሃም ገብረመድህን ነገ ቅዳሜ 22 2011 ዓ.ም የሚከበረውን በዓል አስመልክተው ትላንት በሰጡት መግለጫ እንዳስታወቁት የቫይረሱ ስርጭትና በበሽታው የሚሞቱትን ሰዎች ቁጥር ካለፉት ዓመታት አንጻር ባይጨምርም አመራሩም ሆነ ባለድርሻ አካላት ከዚህ በፊት በተመዘገበው ውጤት በመኩራራትና በመዘናጋት የሚሰጠውን ትኩረት እየቀነሱ መጥተዋል። በዓለም አቀፍ ለጋሽ ድርጅቶች የቫይረሱን ስርጭት ለመከላከል ይሰጥ የነበረውን ድጋፍ ሙሉ ለሙሉ በሚባል ደረጃ ቀንሶ ለሕክምና አገልግሎት ብቻ እንዲውል በመደረጉ ለበሽታው የሚሰጠው ሀገራዊ ምላሽ በከፍተኛ ደረጃ መዳከሙን ምክትል ዋና ዳይሬክተሩ ገልጸዋል። ቫይረሱ አምራቹን ኃይል በመንጠቅ ኢኮኖሚን፣ ፖለቲካና ማህበራዊ አኗኗርን የሚያናጋ ከመሆኑም ጋር ተያይዞ የበሽታው ስርጭት አሳሳቢ በሚባል ደረጃ የሚገኝ መሆኑን ምክትሉ ዋና ዳይሬክተር ጠቁመዋል። በትምህርት ቤቶች አዳዲስ እየተገነቡ ባሉ የልማት ፕሮጀክቶችና በዋና ዋና ከተሞች ላይ በበሽታው ዙሪያ የሚሰጠው ግንዛቤ አነስተኛ በመሆኑ የበሽታውን ስርጭት ከመግታት ይልቅ የሚሰፋባቸውን እድሎች እየተበራከቱ መምጣታቸውን አስረድተዋል። የኤችአይቪ ኤድስ ቀን በየዓመቱ የሚከበረው በሽታው መከበር የሚገባው ሆኖ አይደለም፣ ይልቁኑ በበሽታው አዳዲስ የሚያዙትን ዜጎች ለመታደግ ንቅናቄ የምንፈጥርበት እንጂ ያሉት ምክትል ዋና ዳይሬክተሩ፣ ይሁንና አብዛኞቹ ተቋማት በዓሉን ለአንድ ቀን ለማክበር በዘለለ ከመደበኛ ስራቸው እኩል ግንዛቤ የማስጨበጥና የመከላከል ሚናቸውን በመወጣት ረገድ ሰፊ ክፍተት እንዳለባቸው አመላክተዋል። ኃላፊው በዓሉ ኤችአይቪ ቫይረስን መከላከል ስራዎች መቀዛቀዝ ምክንያት የሆኑ ጉዳዮችን በአመራር ደረጃ በጋራ በማድረግ የመፍትሄ ሀሳብ እንዲቀመጥ የሚደረግ መሆኑን ጠቁመው በተጨማሪም ይበልጥ ተጋላጭ የህብረተሰብ ክፍሎችን በፈቃደኝነት ምርመራ የሚያደርጉትን ለማነሳሳት እንደሚያግዝ ግንዛቤ የማስጨበጥ ስራም ተከታታይነት ባለው መልኩ በተለይም በከፍተኛ የትምህርት ተቋማት፣ በልማት ፕሮጀክቶችና በማስፋፋት ላይ ባሉ ከተሞች አካባቢ በስፋት እንደሚከናወን አስረድተዋል። ቻይና የዓለም የመጀመሪያውን በባህር ውስጥ የሚጓዝ ባቡር ልትገነባ ነው። ቻይና በዓለም የመጀመሪያውን በባህር ውስጥ የሚጓዝ ፈጣን ባቡር ልትገነባ መሆኗን ሲኤንኤን አስነብቧል። አዲሱ የባቡር መስመር በደቡብ ሻንጋይ የምትገኘውን የወደብ ከተማዋን ኒንግቦን በምስራቅ ጫፍ በምትገኘው ዦሻንን የሚያገናኝ ነው። እንደ አዲስ ከሚገነባው 77 ኪሎ ሜትር የባቡር መስመር 16.2 ኪሎ ሜትር በባህር ውስጥ የሚገነባ ነው። በሰዓት እስከ 250 ኪሎ ሜትር የሚጓዘው ፈጣኑ ባቡር በአውቶቡስ 4 ሰዓት ከ30 ደቂቃ የሚፈጀውን መንገድ በ80 ደቂቃ ያሳጥረዋል።
የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።